የተወደዳችሁ ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላምታዬን አቀርብላችኋለሁ። ዛሬ በእግዚአብሔር ፈቃድ ከእናንተ ጋር አንዳንድ የምክክር ሀሳቦችን ለመከፋፈል እግዚአብሔር የሰጠኝን ሀሳብ ላካፍላችሁ እና በዚህ ቦታ ተገኝቻለሁ። ጌታ ቢፈቅድ ብንኖር እግዚአብሔር ለእኔ ያስተማረኝን ስለ ዘመኑ ፍጻሜ ወይም ዘመኑንና ጊዜውን ስለማወቅ እግዚአብሔር ካስተማረኝ ነገር ላካፍላችሁ ፈልጌያለሁ። በመሆኑም ዛሬ ክፍል አንድን ጌታ የረዳኝን ያህል ለማስረዳት ወይም ደግሞ ልንረዳዳ እንሞክራለን። እንግዲህ ዘመንን ማወቅ ወይም ደግሞ በዘመኑ ውስጥ ዝግጅት ማስፈለግ በጣም ጥንቃቄን የሚፈልግና አሳሳቢ ጉዳይ በመሆኑ፣ ያለንበትም ዘመን ያን አመላካች በመሆኑ፣ ስለ ዘመኑ እውቀት እንዲኖረን መነሻ የምናደርገው የእግዚአብሔርን ቃል ነው። ብዙ ነገሮችን ግራ ቀኝ መሄድ ይቻላል እና በጊዜው እየሆኑ ያሉ ነገሮችን ሁሉ መመልከት ይቻላል። ነገር ግን መረጃ የምናገኘው ከእግዚአብሔር ቃል ስለሆነ መሰረት የምናደርገው የእግዚአብሔርን ቃል ነው። እንግዲህ ዘመን ማለት ዘመንን ስናወራ ወይም ስለ ዘመን ስናነሳ ማወቅ ያለብን ነገር ከልጅነታችን ጀምሮ ወይም ደግሞ ከአባቶቻችን ከሰማንበት፣ ስለ ዘመን ከሰማንበት ጊዜ ጀምሮ በአእምሯችን የተቀመጠ ወይም የተቀረጸ ነገር አለ። አሁን እኛ ባለንበት ዘመን ደግሞ ትንሽ አስቸጋሪ ሁኔታዎች ውስጥ እንገኛለን። ያንን ዘመን ለማለፍ ወይም ደግሞ የዘመን ፍጻሜ እየሆነ ስላለ ምንድን ነው ማድረግ ያለብን የሚለውን ሀሳብ ስንመለከት ዝግጅት ነው። ቤተ ክርስቲያን ወይም ደግሞ አማኞች ዝግጅት ማድረግ ያለባቸው ለምንድን ነው ቢባል፣ በዚህ ዓለም ላይ ለመስፋፋት ጥቅምን ወይም ደግሞ ንብረትን፣ ሀብትን ለማካበት ሳይሆን ቤተ ክርስቲያን ወይም አማኞች መዘጋጀት ያለባቸው ለመነጠቅ ወይም ደግሞ ሊመጣ ያለውን ኢየሱስ ክርስቶስን በአየር ላይ ለመቀበል ነው። እንደ እግዚአብሔር ቃል ጌታ ኢየሱስ ክርስቶስ ይመጣል። ያን የሚመጣውን የምትቀበል ቤተ ክርስቲያን ወይም አማኞች ናቸው። ስለዚህ ዝግጅት እንዲያስፈልግ ወይም በዚህ ሐሳብ ላይ ትኩረት እንድናደርግ የሚያደርገው አሁን ያለንበት የዘመኑ ሁኔታ ወይም ደግሞ እንደ እግዚአብሔር ቃል ዘመን ወደ ፍጻሜ ላይ ደርሶ የሚታዩ ምልክቶች አስገዳጅ ይሆናሉ። በመሆኑም ስለ ዝግጅት ማወቅ በጣም ቀላል በሆኑ ምሳሌዎች ጥቂት ነገሮችን መናገር እችላለሁ። ሁላችንም በትምህርት ቤት፣ በአካዳሚም ትምህርት ቤት ይሆን በመጽሐፍ ቅዱስ ትምህርት ቤት በየትም ይሁን እያደግን ሰዎች አለን። ነገር ግን ለምንማረው subject ብዙ ጊዜ አስተማሪ ለፍቶ ጥሮ ግሮ ያስተማረውን በአንድ ወቅት ላይ ሊፈትን ሲፈልግ ተማሪዎች እንዲዘጋጁ ያበረታታል። አንደኛ ተማሪዎች ያለፈውን የተማሩትን ነገር ይገመግማሉ። ከገመገሙት ውስጥ ግን ወደ ፈተና የሚያደርሳቸው ጥያቄዎችን ላይ ትኩረት ያደርጋሉ። ስለዚህ ለፈተና ዝግጅት በሚያደርጉበት ጊዜ ግራ ቀኝ ያያሉ፣ ወረቀቶቻቸውን ይገለባብጣሉ እና evaluate ያደርጋሉ። ምክንያቱም ፈተና ከፊት ለፊታቸው አለና የዛ ውጤታማ መሆን ግዴታ ነው። ከዚህ ተመልክተን እግዚአብሔር ለእኛ ደግሞ አሁን ባለንበት ዘመን እያሳሰበ ያለውን የዘመኑ ፍጻሜ ማወቅና መጠንቀቅ ለእኛ በጣም አስፈላጊ ነው። ስለ ዘመኑ ቅድም እንዳልኳችሁ እውቀት እንዲኖረን መነሻ የምናደርገው የእግዚአብሔርን ቃል ስለሆነ የእግዚአብሔርን ቃል ስናጠና ብዙ አይነት ተግባራት በዘመናት መካከል እንደተፈጸሙ እንረዳለን። ብዙ ትውልድ የመልካም ሆነ የመጥፎ ተግባራት ተቋዳሽ ሆኗል። እንግዲህ በአሁኑ ዘመን ደግሞ ባለንበት ብዙ ትውልድ የመሸወድና የመታለል እድል እየገጠመው ስለሆነ እንዳንሸወድ፣ እንዳንታለል ጊዜው ምን ይመስላል የሚለውን ሐሳብ ለመረዳት ዘመኑን ማወቅ፣ ጊዜውን ማወቅና መዘጋጀት በጣም አስፈላጊ ሆኖ አግኝቻለሁ። ብዙ ጊዜ በሚሆኑ ነገሮች ላይ feel እናደርጋለን እና በግራ በቀኝ መልካም ነገር አንሰማም። ከትናንትና ዛሬ ይሻላል የሚል እምነት የለም። ከዛሬ ይልቅ ትናንትና ተሽሎ አግኝተናል። ነገ ይሻላል የሚል እምነት የለም።
እና ሁኔታዎች እየከፉ ባሉበት ለእኛ ደግሞ የሚያስፈልገው ምንድን ነው ቢባል መዘጋጀት፣ እንዲሁም ደግሞ ዘመኑን አውቆ አብልጦ መዘጋጀት የሚያስፈልግበት ጊዜ ላይ ነን ያለ ነው። ትውልድ አልፎ ትውልድ ሲተካ የማያልፍና የማይተካ የእግዚአብሔር ቃል አሁን ላለን ትውልድ ምን ይላል? ደግሞ ምን አይነት ምልክት ያሳየናል የሚለውን ማወቅ ግድ ይላል። በመጽሐፍ ቅዱሳችን ውስጥ ተጠቅሰው ካሉት ትንቢታዊ ቃሎች ሆነው ያለፉ እንደ ታሪክ የምናወራላቸውና በርካታ እውነቶች ቢኖሩም ዛሬ ላይ ቆም ብለን አሁን ባለው ትውልድ ዘመን እየሆኑ ስላሉት ተግባራት ልናውቅ ግድ ይላል። ይህ ትውልድ የሚገኘው በዘመን ፍጻሜ ላይ ነው። ይህ የፍጻሜ ዘመን ዝግጅት የሚጠይቅ ወገኖቼ ዝግጅትን ነው የሚጠይቀውና ዝግጅትን ስለመጠየቁ ምንም ጥርጣሬ የለም። ማንም ሰው አስተዋይ ሰው ሊያስተውል የሚገባ ነገር ቢኖር አሁን ያለንበት ዘመን የፍጻሜ ዘመን ላይ ጫፍ ላይ መሆናችንን ምንም ጥርጣሬ እንደሌለ ማንም ሊረዳ ይገባል። በማቴዎስ ወንጌል ምዕራፍ 24 ቁጥር 42 ላይ ጌታችሁ በምን ሰዓት እንደሚመጣ አታውቁምና ከእንግዲህ ንቁ ይላል። እንግዲህ ይሄ ቃል በአእምሯችን ተደጋጋሚ ጥያቄዎችን ልጭር ያስፈልጋል። ጌታችሁ በምን ሰዓት እንደሚመጣ አታውቁምና ከእንግዲህ ንቁ ይላል። ለዚህ ደግሞ እንድንነቃ የሚያደርግ በዓለም ላይ ዛሬ እየሆነ ያለው ነገር ቢኖር በማቴዎስ ወንጌል ምዕራፍ 24 ቁጥር 37 ላይ የተነገረው ታሪክ ምሳሌ ሊሆነን ያስፈልጋል። ይህ ታሪክ ምንን ያመለክታል? በኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉ፣ ሲጠጡ፣ ሲያገቡና ሲጋቡም እንደነበሩ የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት እንዲሁ ይሆናል ይላል። እንግዲህ ጌታችን ኢየሱስ ክርስቶስ በዚህ ሐሳብ ላይ ምልክትን ሰጥቶናል። አንድ የሆነ ክስተት አለ። በኖህ ዘመን የተከሰተ ክስተት አለ። ልክ እንደዚያኛው ክስተት አሁን በዚህ ሰዓት ሊሆን ያለው ነገር እንዳለ እንድናውቅና ልንነቃ እንደሚገባ ወይም እንድንዘጋጅ በአሁኑ ጊዜ የእግዚአብሔር ቃል ይናገራል። ዘመኑን ወይም ጊዜን ማወቅ በጣም አስፈላጊ የሚሆንበት አሁን የሚሆንበት ምክንያት ሶስት ምክንያት ልንገራችሁ። አንደኛው በቀረችልን ዘመን ሕይወትን በጤናማ መንገድ ለመምራት ብዙ ዘመናትን በተለያየ አይነት ሁኔታዎች አሳልፈን ሊሆን ይችላል። ያደግንበት ሁኔታ፣ እውቀት ያገኘንበት ሁኔታ፣ ብዙ አይነት ሁኔታዎች ሊኖሩ ይችላሉ። ነገር ግን አሁን የቀረችልን ዘመን ምን ያህል ነው ቢባል በጣም ጥቂት ጊዜ ሊሆን ይችላል። ስለዚህ አሁን በቀረችልን ዘመን የሚያስፈልገን ንስሐና ዝግጅት ነው። ሶስተኛው ደግሞ ጸሎት ነው። እንግዲህ በንስሐ እየተዘጋጀን እየጸለይን ወደ ፈተና እንዳንገባ ተግተን በእግዚአብሔር ፊት መሆን ያስፈልጋል ማለት ነው። በዚህኛው ክፍል ላይ በቀረችልን ዘመን ሕይወትን ጤናማ መንገድ ላይ ለመምራት አንድ ምሳሌ እንደገና ደግሞ ከእግዚአብሔር ቃል ማንሳት ፈልጋለሁ። ይህም ጸሎት የተለያዩ ፈተናዎችን ለመጋፈጥ ወይም ለመከላከል እጅግ በጣም የሚጠቅም ከእግዚአብሔር የተሰጠን መለኮታዊ መሳሪያ እንደሆነ ጥቂት ነገሮችን ላሳያችሁ ፈልጋለሁ። ማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሲመክራቸው ከፊት ለፊታቸው አንድ አደገኛ ጊዜ እንዳለ ኢየሱስ ያውቅ ነበር። ዛሬ በቃሉ ያስቀመጠው ማስጠንቀቂያዎችን በቃሉ ያስቀመጠው ኢየሱስ ያነ ለደቀ መዛሙርቱ ደግሞ በአካል ይነግራቸው ነበር። እንዲህ የሚል ቃል ሲነግራቸው እንመለከታለን። በዚህ በማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። በዚህ መልእክት ላይ ኢየሱስ ወደ ፈተና እንዳትገቡ ያላቸው ከፊት ለፊት ሊመጣ ያለውን እንዲሁም ለደቀ መዛሙርቱ አደጋ ሊያመጣ የሚችል ፈተና ስላለ መግቢያችን ላይ በሉቃስ ወንጌል ምዕራፍ 21 ቁጥር 36 ላይ ያለውን ሐሳብ እንደተጠቀምኩኝ እንግዲህ ሊመጣ ካለው ለማምለጥ በሰውም ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁለ ጊዜ ትጉ ይላል። እንግዲህ በዚህ ሰዓት ጌታ ኢየሱስ ክርስቶስ ከፊት ለፊት ፈተና እንዳለ ለደቀ መዛሙርቱ ሲያሳይ እንመለከታለን። በሁለተኛ ደረጃ ደግሞ ደቀ መዛሙርቱ መጸለይ በሚገባቸው ወቅት ተኝተው አገኛቸው። ስለዚህ ጌታ ኢየሱስ ክርስቶስ ወደ ፈተና ራሱ እየገባ ያለበት ጊዜ ስለሆነ፣ ከአባቱ ጋር እየተነጋገረ ያለበት ጊዜ ስለሆነ፣ እነዚህም የእርሱ ተከታይ የሆኑ ደቀ መዛሙርትን ወደ ፈተና ሊገቡ ስላሉ ፈተናዎቻቸው ደረጃ ደረጃ አለው። ኢየሱስ የመሰቀል ጊዜው ስለደረሰ፣ ሊያዝ ስለሆነ፣ በስጋ በሚያይበት ጊዜ አካሉ፣ ሰውነቱ፣ ማንነቱ፣ ስጋዊ ማንነቱ ፍርሃቱ ስለገባ ከእግዚአብሔር ጋር እየተነጋገረ ያለበት ጊዜ ነበር። ስለዚህ ጌታ ኢየሱስ ክርስቶስ ደግሞ ይህ አይነት ሁኔታ ከአምላኩ ጋር ተስማምቶ ወደዚያ ፈተና እርሱ አውቆ በመግባት ላይ ሳለ፣ እነርሱ ግን ሊገጥማቸው ያለ ፈተና አውቆ ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። በዚህ ሰዓት ነው ደቀ መዛሙርቱ ፊት ለፊት ጌታ ኢየሱስ ክርስቶስ ሲናገራቸው የተፈተኑት። ተኝተው አገኛቸው ይላል። በሚቀጥለው ጊዜ ደግሞ ወገኖቼ ጌታ ኢየሱስ እንደገና ሲጎበኛቸው ተኝቶ አገኛቸውና እንዲህ አላቸው፣ ስጋ ደካማ ነው፣ ተነሱና ጸልዩ፣ መንፈስ ግን ተዘጋጅታለች። የክርስቶስ መንፈስ ምን ሆኗል? ተዘጋጅቷል። የእግዚአብሔር መንፈስ ተዘጋጅቷል። ስጋ ምንም ደካማ ቢሆን ኢየሱስ ግን ፈተናውን ለማለፍ ተዘጋጅቷል። ስጋ ደካማ ነው እያለ ያለው ኢየሱስ በራሱ ሕይወት ያየውን ስጋዊ ማንነቱንና አሁን ደቀ መዛሙርቱ ተኝተው ድጋሚ ተኝተው ስላሉ፣ ደክመው ስላሉ ስጋ ደካማ ነው ብሎ ቢያስጠነቅቃቸውም ድጋሚ ተኝተው አገኛቸው። በምዕራፍ 26 ቁጥር 45 ላይ ከዚያ ወዲያ ወደ ደቀ መዛሙርቱ መጥቶ እንግዲያስ ተኙ፣ እረፉ፣ እነሆ ሰዓቲቱ ቀርባለች አላቸው። It's too late። አሁን ለመጸለይ፣ አሁን ለመትጋት አርፍዷል፣ መሽቷል፣ ጊዜው አልፏል፣ ፈተናው ሰዓት ደርሷል። ማስጠንቀቂያ ሁለቴ ሶስቴ ተነግሯቸዋል፣ መጸለይ አልቻላችሁም። አሁን ግን ተኙ፣ እረፉ አላቸው። እንግዲህ የተገለጠላቸውን የኢየሱስን መልእክት ያለመቀበል ውጤት ያመጣውን ሶስት ነገር ልንገራችሁ። አንደኛ፣ ይሁዳ ኢየሱስን አሳልፎ ሰጠ። እንግዲህ ይሄ ቢጸለይ ወይም ደግሞ ሐዋርያት ቢጸልዩ ምናልባት አንድ ለውጥ ይኖራል ብዬ አስባለሁ። ጸሎት ኃይል አለው። ጸልዩ በተባለ ጊዜ ለውጥ ሊመጣ እንደሚችል ጌታ ኢየሱስ ክርስቶስ ተረድቷል። ነገር ግን መጸለይ ስላልቻሉ ከደቀ መዛሙርቱ አንዱ ይሁዳ ኢየሱስን አሳልፎ ሰጠ። ሁለተኛ ደግሞ ወገኖቼ በዚህ አላበቃም። በድርጊቱ ተጸጽቶ ደግሞ ምን አደረገ? ራሱን አጠፋ። ምዕራፍ 27 ማቴዎስ ወንጌል ከቁጥር 1 እስከ 9 ስናነብ ራሱን ማጥፋቱን እንመለከታለን። በሁለተኛ ደረጃ ደግሞ ጴጥሮስ ዶሮ ሳይጮህ ኢየሱስን ሶስት ጊዜ ካደው። ምዕራፍ 26 ከቁጥር 69 እስከ 75 በምናነብበት ጊዜ ይህንን ሐሳብ ደግሞ እናገኛለን። በሶስተኛ ደረጃ ደቀ መዛሙርቱም ተሰወሩ፣ ሁሉም ትተውት ሸሹ ይላል ማርቆስ ወንጌል 14:50። አንድ ወንድም ለኢየሱስ የልቡ ወዳጅ የሆነው ዮሐንስ በሕዝቡ ውስጥ ሆኖ ይከታተል ነበር። ስለዚህ ወገኖቼ በቀረችልን ዘመን ሕይወታችንን በጤናማ መንገድ ለመምራት ምን ያስፈልጋል? ንስሐ እንዲሁም ደግሞ ጸሎት፣ ዝግጅት ያስፈልጋል ማለት ነው። ሁለተኛው ጤናማና ትክክለኛ የኑሮ አቅጣጫ ለመያዝ ዛሬ ብዙ አይነት ለኑሮ ሲባል፣ ለምድራዊ ኑሮ ሲባል፣ ለሚጠፋ ነገር ሲባል በምድራችን እየሆኑ ያሉት በእግዚአብሔር ቃል ውስጥ የተጻፉ ትንቢታዊ ቃሎች እንዲሁም የእነዚያ ነገር ውጤቶች የሆኑ ብዙ ነገሮች በምድራችን ላይ ይስተዋላሉ። ቤተ ክርስቲያንን በነፋስ እንድትንሳፈፍ፣ ሰዎች ደግሞ ወገኖች በምድር ላይ እንዲቅበዘበዙ የሚያደርግ ጤናማ ያልሆነ አኗኗር ሰዎች እንዲኖሩ፣ ጤናማ ያልሆነ ቃል እየተዘራ ያለበት፣ ሰዎች እየተሸወዱ ያሉበት ጊዜ ስለሆነ ጤናማና ትክክለኛ የኑሮ አቅጣጫ ለመያዝ ዘመንንና ጊዜውን ማወቅ በጣም አስፈላጊ ነው። ሶስተኛው ደግሞ የምንመለከተው መስማት ያለብን ሰውን ወይስ እግዚአብሔርን የሚለውን ሐሳብ እንድንረዳ ነው። እንግዲህ እነዚህ ነገሮች አቅጣጫ የሚያስይዙና አቅጣጫ የሚያስቱ ነገሮች ናቸው። ሰዎችን ከእግዚአብሔር ቃል ውጭ በሆነ መንገድ የምንሰማ ከሆነ አቅጣጫዎችን ያስቱናል። አቅጣጫዎቻችን አሁን በዚህ ምድር ባለው security ወይም ደግሞ በአንድ ነገር መተማመን ላይ ብቻ እንድናተኩር ያደርጋል። እግዚአብሔርን የምንሰማ ከሆነ ከሚመጣው መከራ እናመልጣለን ማለት ነው። ምሳሌ መጽሐፍ ምዕራፍ 1 ቁጥር 33 ላይ የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል። ስለዚህ ሊመጣ ካለው ለማምለጥ በሰውም ልጅ ፊት ለመቆም ስትጸልዩ ሁልጊዜ ትጉ ይላል። ታዲያ ዛሬ አማኞች ወይም ቤተ ክርስቲያን መዘጋጀት ያለባት በጸሎት ነው።
ወገኖቼ፣ በምንጸልይበት ጊዜ የእግዚአብሔር መንፈስ እና ወደ ላይ እየቃተተ ከአብ ጋር ከልጅ ጋር የሚያገናኘን፣ ወገኖቼ፣ በእግዚአብሔር መንፈስ የመቃተት ኃይል የምናገኝ ከሆነ ሊመጣ ካለው ነገር የማምለጥ እድላችን ሰፊ ነው። አለበለዚያ ግን በዚህ ምድር አሁን እንደ አሸን የፈሉትን የሰዎችን ሐሳቦች የምንሰማ ከሆነ በጣም አደገኛ ችግር ላይ ስላለን ዘመንን ማወቅ ወይም ጊዜን ማወቅ በጣም አስፈላጊ ነው ማለት ነው። ዘመንን ወይም ጊዜን አውቆ ራስን አለማዘጋጀት ወይም አለመፍቀድ የስንፍና ውጤት ወይም ደግሞ ሕይወትን እንደ ተራ ነገር የመቁጠር የግደለሽነት ስሜት እንዲሁም ለምድራዊ ነገር የመንበርከክ የመማረክ ውጤት ነው። ቅድም መግቢያዬ ላይ በጽሁፍ እንደተመለከታችሁት መዘጋጀት የሚለው ነገር በሉቃስ ወንጌል ምዕራፍ 21 ቁጥር 36 እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰውም ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ ይላል። ተግቶ መጸለይ ዝግጅት ብቻ ሳይሆን ሊመጣ ካለው ለማምለጥም ጭምር ነው። ስለዚህ ይህ ለአማኞች ትልቅ ጥበብ ነው፣ ትልቅ ማስተዋል ነው። እና ወገኖቼ፣ ወንድማችን ዳንኤል በትንቢታዊ ቃሉ የተናገረው ነገር ትዝ አለኝ። ይህም ዳንኤል ስለ ፍጻሜው ዘመን በዳንኤል መጽሐፍ ምዕራፍ 12 ቁጥር 9 እስከ 10 ላይ የተናገረው መልአኩ መጥቶ እንዲህ አለው፣ ዳንኤል ሆይ አለው፣ ቃሉ እስከ ፍጻሜ ድረስ የተዘጋና የታተመ ነውና ሂድ። ብዙ ሰዎች ሰውነታቸውን ያጠራሉ፣ ያነጡማል፣ ክፉዎች ግን ክፋትን ያደርጋሉ። ክፉዎች ሁሉ አያስተውልም፣ ጥበበኞች ግን ያስተውላሉ ይላል። ወገኖቼ፣ በእግዚአብሔር ቃል ውስጥ የተጻፈው ትንቢታዊ ቃል ድጋሚ የሚሻሻል ወይም ደግሞ ማሻሻያ የሚደረግበት አይደለም። It's already written፣ ተጽፏል። በቃ ይሄ የተዘጋ ነገር ነው። ስለዚህ እኛ እስከ ፍጻሜ ልንሄድ ልንጠነቀቅ የሚያስፈልግበት ጉዳይ ነው። ስለዚህ ብዙ ሰዎች ሰውነታቸውን ወገኖቼ ያጠራሉ፣ ያነጡማል ይላል። ክፉዎች ግን እግዚአብሔርን የማይሰሙ፣ ለዝግጅት ግዴለሽነት ውስጥ ያሉት፣ ደግሞ ምንም ነገር የማያውቁት፣ ስለ እግዚአብሔር ቃል ዝግጅት ምንም ነገር የማያውቁ፣ ስለ ዘመኑ ፍጻሜ ምንም ነገር የማያውቁ፣ ከእግዚአብሔር ቃል ጋር ግንኙነት የሌላቸው ሰዎች ክፋትን ያደርጋሉ። ክፉዎች ሁሉ አያስተውሉም። ጥበበኞች ግን ምን ያደርጋሉ? ያስተውላሉ። ይሄ ማስተዋል የሚሉት ነገር ዛሬ ሰው በብዙ ነገር ካላስተዋለ አደጋው ከፊት ለፊት ሰፊ ነው። ሰው በማስተዋል የማይጓዝ ከሆነ፣ የሚያደርጋቸውን ነገሮች የሚያቅዳቸውን ነገሮች በማስተዋል የማያደርግ ከሆነ በጣም አደገኛ ጊዜ ውስጥ ነው ያለነው። አንድ ምሳሌ ልንገራችሁ። በአሁኑ ጊዜ ሰዎች ቀጥተኛ መንገድ አይፈልጉም። ለምን? ለኑሯቸው ለሕይወታቸው ስሉ እና የሚያመቻምቹበትን መንገድ ነው የሚመርጡት። ያ የማመቻመች መንገድ ከፊት ለፊት ደግሞ አደጋ እንዳለው በኑሯቸው፣ በሕይወታቸው፣ በኢኮኖሚያቸው፣ በልጆቻቸው ላይ፣ በዘመናቸው ላይ፣ በቀረችላቸው ዘመን ላይ አደጋን እንደሚያስከትል አያውቁም። ዛሬ በተቻለ መጠን አየር ላይ ተንሳፈውን በየትኛውም አቅጣጫ በማመቻመች ነገሮችን የማሰባሰብ አደጋ ውስጥ እየወደቁ የማያስተውሉ አገልጋዮች፣ መርገምን ለቤተ ክርስቲያን የሚያመጡ አገልጋዮች፣ ለቤተሰቦቻቸው መርገምን የሚያስከትሉ አገልጋዮች፣ አሁን በሚታየው ንዋይ ወገኖቼ በሌላ አደጋ ውስጥ የወደቁ፣ ማስተዋል ያቃታቸው፣ ጥበብን ማወቅ የተሳናቸው አገልጋዮች በምድር ላይ ሞልቷል። በተለይም በአፍሪካ እንደ አሸን ፈልተዋል። ስለዚህ የማይሆን አቅጣጫ ላይ እየወሰዱን ነው ያሉት። በእግዚአብሔር ቤት ውስጥ የኖሩትን እስኪያስቱ ድረስ አምላካቸውን እግዚአብሔርን ለመታዘዝ ፈቅደው የኖሩትን ሰዎች፣ ከክርስቶስ ኢየሱስ ጋር ተስማምተው የሚኖሩት መልካሙንና ወርቃማውን እድል ወይም የማስታረቅን እድል ይዘው የሚጓዙ ሰዎችን አታለው ያሳቱ ሰዎች ያሉበት ዘመን ነው። የተመረጡትን እስኪያስቱ ድረስ ይላል እግዚአብሔር ቃል። ብዙ ሰዎች ዓይናችን እያየ miss አድርገዋል። የማቴዎስ ወንጌል ምዕራፍ 24 ቁጥር 7 ላይ የፍጻሜ ዘመን ምልክቶች የተተነበየባቸው አሁን በእኛ ዘመን ሆነዋል፣ እየሆኑም ይገኛሉ። የቀረ ነገር የለም። ሕዝብ በሕዝብ ላይ ይነሳል፣ ረሃብም ቸነፈርም በምድር ላይ ይሆናል፣ የምድር መናወጥ ይሆናል፣ በልዩ ልዩ ስፍራ ፈተናዎች ይሆናሉ። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው ይላል። ወገኖቼ ሰለቸን እኮ። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ መነሳት እኮ ሰለቸን። ቆየ እኮ፣ ከ10 ዓመት በላይ ቆጠርን እኮ ወገኖቼ። ረሃብና ቸነፈር፣ ሌላ ሌላ የረሃብ አይነት የበሽታ አይነት እኮ ሰለቸን። አሁን እኮ ሞት normal የሆነበት ጊዜ ነው። እገሌ ሞተ ቢባል ድሮ ወደ ሞተበት እያለቀስን እያዘንን ሰዎችንም ለማጽናናት እንሄዳለን። አሁን ግን እገሌ ሞተ ሲባል ሞተ sorry እየተባለ በስልክ ብቻ በ2 በ3 ወራት እግዚአብሔር ያጽናና ከማለት ውጭ ስለ ሞተው ሰው እንኳ የምናዝንበት ዘመን አይደለም። ሞት የረከሰበት ጊዜ ነው። ሞት ወደ እያንዳንዱ ቤት እያንኳኳ እየመጣ ያለበት ጊዜ ነው። እስከ ዛሬ ድረስ ያልሆነ ከቶም የማይሆን መከራ ይሆናል የተባለው እየተፈጸመ ያለበት ጊዜ ነው። እነዚህ ቀኖች ግን ወገኖቼ ስለ ቅዱሳን ስለተመረጡት ያጥራሉ ይላል። ስለዚህ ቀኖቹ እያጠሩ ነው። የተመረጡ አሉ። ዛሬ ግን መመረጥ ውስጥ እንዳንገባ ሰውን የምንሰማ ሰዎች፣ ሰዎችን ነፋስን እየተከተልን ያለን ሰዎች፣ ቃሉን ሳይሆን ወገኖች ተራ ነገር እየተከተልን ያለን ሰዎች። አንድ በዘመኑ ተነሳው የሚል ሰው እንዲህ አለ። በአንድ ትልቅ ጉባኤ ላይ ቆሞ እንዲህ አለ፣ ከዚህ ቃል ልስበካችሁ ወይም ደግሞ ከላይ የተገለጠልኝን ልስበካችሁ አለ። ጉባኤው በሙሉ ቃሉን ሳይሆን ከላይ የተገለጠልህን ስበክልን አሉ። አይገርማችሁም? ይህ የእግዚአብሔር ቃል ለሰባኪው ተራ ሆኖ ከላይ የሚገለጥ ቃል ከዚህ ቃል ውጭ የለም። ከዚህ ከእግዚአብሔር ቃል ውጭ የሚገለጥ አዲስ ቃል የለም። ከዚህ ቃል ላይ መጨመር አንችልም፣ መቀነስ አንችልም። ነገር ግን ህዝቡን ተሸውዶ ከላይ የተገለጠልን ተናገር አሉ። ምንም ነገር ከላይ የሚገለጥ ነገር የለም። በዙሪያ ያየውን ነገር ነው። ደመናው ዝናብ ልዘንብ ነው ብሎ ደመናውን አይቶ የሚቃዥ ነገር ነው ያለው። መረጃ የተሰበሰበ መረጃ ነው ጭንቅላት ውስጥ ያለው። ከዚህ ቃል ውጭ የሆነ ነገር ሁሉ ከንቱ ነው። ስለዚህ ወገኖቼ ጳውሎስ በኤፌሶን መጽሐፍ ምዕራፍ 5 ከቁጥር 15 እስከ 18 የሚናገረው ሐሳብ አለ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ሞኞች ሞኞች ሞኞች፣ crazy የሆነ መንፈስ፣ አታላይ መንፈስ፣ የተልፈሰፈሰ መንፈስ፣ አንድ በር መክፈት የማይችል መንፈስ በዚህ ዘመን ውስጥ ስላለ፣ ስለዚህ የምትዘጋጁ ሁኑ፣ ዘመኑን ዋጁ፣ ዘመኑን ተመልከቱ። ጥበብ እንደሌላቸው ሰዎች አትንቀሳቀሱ፣ አትመላለሱ፣ አትሸወዱ ነው የሚለው እግዚአብሔር ቃል። እንግዲህ ስለ ዝግጅት ከፍጥረታት ጥቂት ነገሮችን መማር እንችላለን። የተወደዳችሁ ወገኖች፣ በዚህ ሚዲያ ላይ ይህንን ድምፅ የምትሰሙ ሁሉ እኛ ከፍጥረታት የምንሻል ሰዎች ነን። እግዚአብሔር አምላካችን ዘፍጥረት 1ን ስትመለከቱ ሰማይና ምድርን ይሁን አለ፣ በቃሉ ፈጠረ። ከዚያ ቀጥሎ ያሉትን ነገሮች ሁሉ በቃሉ ፈጠረ። ይሁን አለ፣ መልካም እንደሆነም አየ፣ ገመገመ። ከዚያስ ይሁን አለ፣ ይሁን አለ እያለ ወደ ሰው ሲመጣ ግን እግዚአብሔር ይሁን አላለም። ወደ ሰው ሲመጣ እግዚአብሔር ሰውን ወገኖቼ በእጁ እንደሰራ፣ በእጁ እንደቀረጸ፣ ከአፈር አንስቶ በእጁ እንደቀረጸ፣ በራሱ መልክ እንደሰራ፣ እንዲሁም ደግሞ የራሱን እስትንፋስ እፍ እንዳለበት ዘፍጥረት ላይ እንመለከታለን። ታዲያ እግዚአብሔር አምላክ እኮ ከፍጥረታት ሁሉ በላይነትን እንዲሁም ደግሞ ወገኖቼ ገዢነትን የሰጠው ለሰው ልጅ ነው። ታዲያ እግዚአብሔር ይሁን ብሎ የፈጠራቸው ጥቃቅን ፍጥረታት የእግዚአብሔርን ቃል በምሳሌ መጽሐፍ ምዕራፍ 30 ቁጥር 24 እስከ 28 በምንመለከትበት ጊዜ በጣም የሚገርመኝ ነገር እነዚህ ጥቃቅን ፍጥረታት ጠቢባን ሆነው እናገኛለን። ዛሬ ሰው እየተሸወደ፣ ጥቃቅን ፍጥረታት ግን ጠቢባን ሆነው ብልጦች ሆነው እናገኛለን። ታዲያ ጥቃቅን ፍጥረታት እንደነ ገብረ ጉንዳን ያሉ፣ እንደነ ሽኮኮዎች ያሉ፣ እንደነ እንሽላሊት ያሉ አንበጣዎች ከሰው ይሻላሉ ቢባል ምን አይነት ትርጉም ነው? የእኛ ጭንቅላት ከነዚህ ጠቢባን ፍጥረታት ወገኖቼ የሚያንስ ሆኖ ከተገኘ ምን አይነት ፍጥረታት ነን እኛ? ሰይጣን ወደ ዘላለም ሲኦል ሊወስደን እየተጫወተን ያለን ፍጥረታት ነን ማለት ነው። ሰይጣን crazy አድርጎናል። አእምሯችንን አበላሽቷል። በምድራዊ ተራ ነገር ወገኖቼ ተጫውቶናል። የበላዩን እንዳንመለከት ወደ ታች እንድንመለከት አድርጎናል። ሊመጣ ያለውን ኢየሱስን በዮሐንስ ወንጌል ምዕራፍ 14 ላይ ወደ አብ እሄዳለሁ፣ ሄጄም ስፍራ ባዘጋጅላችሁ ወደ እናንተ እመጣለሁ እወስዳለሁ ያለውን ኢየሱስን የሚያስረሳ መንፈስ ምድራችን ላይ ሞልቷል። ስለዚህ ጭንቅላታችንን እስቲ ከነዚህ ጠቢባን ፍጥረታት ጋር እስቲ እናስተያይ። በዚህ በምድር ላይ አራት ጥቃቅን ፍጥረታት ላይ በዚህ ሰሎሞን ወንድማችን ሲናገር አንደኛ ገብረ ጉንዳንን ምን ይላል? ኃይል የሌላቸው ሕዝቦች ይላቸዋል። ነገር ግን ይላል በበጋ መኖአቸውን ይሰበስባሉ፣ ዝግጅት ያደርጋሉ። ስለ ነገ የሚያስቡ ፍጥረታት ናቸው። ስለሚመጣው ዘመን ጠንቅቆ የሚያውቁ፣ የተገባላቸውን ዝግጅት የሚያደርጉ ጥቃቅን ፍጥረታት ናቸው። ገብረ ጉንዳን በእግር የሚረገጥ፣ በጥቂት ጊዜ ሕይወቱ ሊያልፍ የሚችል ነገር፣ በነፋስ የሚወሰድ ነገር ነው። ወገኖች፣ ገብረ ጉንዳንን ስንመለከት ምን አይነት ፍጥረት እንደሆነ በዓይናችሁ ተመልከቱ። ነገር ግን እነዚህ በበጋ መኖአቸውን ይሰበስባሉ፣ ሊመጣ ያለውን ክረምትን ያውቃሉ ማለት ነው። ክረምት ዝናብ አለ፣ ጎርፍ አለ፣ ይወሰዳሉ፣ ያውቃል። ስለዚህ በመሬት ውስጥ ጉድጓድ ቆፍረው መኖአቸውን በዚያ ጉድጓድ ውስጥ ያከማቹና ልክ ክረምት ሲመጣ ያችን መግቢያ ይዘጉና ውስጥ ያከማቹትን ምግብ ይመገባሉ። እንዴት አይነት ጥበበኞች ናቸው! ዛሬ ቅዱሳን አማኞች ከገብረ ጉንዳን የማንሻል ጭንቅላት የያዝን አይነት ሆነን እንገኛለን። እግዚአብሔር ግን ለእኛ የፈጠረው ጭንቅላት እንደ ገብረ ጉንዳን አይደለም። ሁሉን እንድንገዛ፣ ሁሉን እንድንመረምር፣ ሁሉን መርጠን እንድንይዝ እግዚአብሔር የሰጠን ጭንቅላት አለ። ያ ጭንቅላታችን ለነገ ዝግጅት አያደርግም። ዛሬ ለሚጠፋውና ዛሬ ለሚያልፈው ምድራዊ ነገር፣ ቁሳዊ ነገር፣ ወገኖቼ፣ ከቦታ ወደ ቦታ፣ ከጊዜ ወደ ጊዜ እየተቀያየረ በሚመጣው ነገር ላይ እየተወሰድን እንዳለ ልታስተውሉ ይገባል። ሁለተኛው ደግሞ ሽኮኮዎች ናቸው፣ ያልበረቱ ሕዝቦች ናቸው ይላል እግዚአብሔር ቃል። ነገር ግን ቤታቸውን በቋጥኝ ድንጋይ ውስጥ ይሰራሉ። አቅም የሌላቸው ሕዝቦች ናቸው፣ ጉልበት የላቸውም። ነገር ግን ቤታቸውን በድንጋይ ውስጥ በቋጥኝ ውስጥ ያደርጋሉ። ንፋስ ይምጣ አያገኛቸውም፣ ዝናብ ይምጣ አያገኛቸውም፣ ምንም አይነት ከባድ ነገር ይምጣ አያገኛቸውም። መጠለያቸው አስተማማኝ ነው ማለት ነው። ዛሬ አለታችን የሆነው ጌታ ኢየሱስ ክርስቶስ፣ በክርስቶስ አምነን ድነን ያለን ሰዎች፣ በመስቀሉ ኃይል የዳንን ሰዎች ዛሬ መጠለያችንን እያደረግን ያለነው የት ላይ ነው? ሁላችንም ልናውቅ ያስፈልጋል። ሊጠፋ ያለው ሰው ሰራሽ ንዋይ ዘመናችንን፣ ሕይወታችንን፣ ዕድሜያችንን፣ እድላችንን እያበላሸ እንዳለ፣ ነገ ሊመጣ ያለው የጌታ ኢየሱስ ክርስቶስን ምጽአት እንዳንጠባበቅ እየሸወደን ያለ ጉዳይ ነው። ቤታችንን መስራት ያለብን ወገኖቼ በላይ በሰማይ ነው። ዛሬ ለምድራዊ ቤት ሩጫ አለ። ለሚጠፋ ጎርፍ ለሚወስደው፣ ነገ ጌታ ኢየሱስ ክርስቶስ ሲመጣ በሚቀረው ወገኖቼ እየተሽቀዳደምን እየተወዳደርን ያለንበት ጊዜ ነው። የሚያድነን ግን አይደለም። ስለዚህ ሽኮኮዎች በተለይም በዚህ ዘመን ካሉ ሰዎች አእምሮ፣ ጭንቅላት ይሻላሉ ማለት ይሄ ሁሉን አይወክልም። በደንብ ስሙኝ። እየተሸወድን ያለን ክርስቲያኖች ነን ብለን፣ ሃይማኖተኞች ነን ተብለን እየተሸወድን ላለን ሰዎች ነው መልእክቴ። መጠለያቸውን ዋስትና ባለበት ቦታ ላይ የሚያዘጋጁ ወገኖቼ፣ ምድራዊ ድንኳናችን እንደሚፈርስ ጳውሎስ በቆሮንቶስ መልእክት ተናግሮናል። ይፈርሳል ይላል። የሚፈርስ እኮ ነው፣ ፈራሽ ነው። ክርስቶስ ባይመጣም እኮ ብንሞትም ጥለን ነው የምንሄደው። ስለዚህ ዋስትና በሌለበት ቦታ የምናደርገው ዝግጅት በጣም አደገኛ ነው። ሶስተኛው አንበጣዎችን ተመልከቱ። መጽሐፍ ቅዱሳችን ሲናገር ምን ይላል? ንጉሥ የላቸውም፣ ሁላቸውም ግን በመልካም ስርዓት ይሄዳሉ ይላል። ንጉሥ የላቸውም፣ ግን በመልካም ስርዓት ይሄዳሉ። እርስ በእርስ ይጠባበቃሉ፣ አብረው ይበላሉ፣ አብረው ይጠጣሉ፣ ይከባበራሉ፣ ይተሳሰባሉ። ዛሬ ይህ በእኛ ውስጥ የለም። መተሳሰብ የለም። አንዱ ሌላውን አሳልፎ መስጠት፣ በጎሳ መከፋፈል ነው። በአካባቢ መከፋፈል ነው። በቤተሰብ መከፋፈል ነው። ባል ከሌላ ጎሳ ድንገት ድሮ አግብቶ ከሆነ፣ ሌላ ጎሳ አግብቶ ከሆነ፣ በአሁኑ ዘመን ደግሞ አንቺ ከዚያ ጎሳ ነሽ ብሎ የሚጣሉበት ዘመን ነው። ልዩነቶች እየመጣ ያለበት ዘመን ነው። ይህ የምጣድ መጀመሪያ ከተባለው እርስ በእርሳችን የማንግባባበት ዘመን ነው። አባትና ልጅ የማይግባቡበት ዘመን ነው። እናትና ልጅ የማይግባቡበት ዘመን ነው። ለምን? ለምን? በመልካም ስርዓት የማንመራበት ዘመን ነው። ንጉሥ እንደሌለ የምንኖርበት ዘመን ነው። የተሾሙ ነገስታትን እንኳ የማናከብርበት ዘመን ነው። የማንቀበልበት ዘመን ነው። የራሳችን wrong motive የሚመራን ጊዜ ነው። ከዚህ የተነሳ confused ሆነን ግራ ተጋብተናል። ስለዚህ ሁላችንም በመልካም ስርዓት የመሄድ እድል ተሰጥቶን ነበር። ነገር ግን ብዙ ሰዎች በመልካም ስርዓት የሚሄዱ አይደሉም። አራተኛውና የመጨረሻው የምንመለከተው እንሽላሊት ነው። እንሽላሊት በእጅ ትያዛለች፣ ነገር ግን በነገስታት ግቢ ዘንጣ ትኖራለች። በእጅ ትያዛለች፣ ጨምቀው ሊገሏት ይችላሉ። ነገር ግን ምንም ደካማ ፍጥረት ብትሆን በነገስታት ግቢ ትኖራለች ይላል። እንግዲህ ትሑታን በተከበረ ስፍራ መኖር እንደሚችሉ የእግዚአብሔር ቃል ይናገራል። ስለዚህ ልንሆን የሚገባ ትሑታን ጥበበኞች እንጂ አስተዋዮች እንጂ ተራ ሰዎች ልንሆን አይገባም። የተወደዳችሁ ቅዱሳን፣ እኛ ዛሬ መጠንቀቅ ያለብን ነገር ቢኖር ሊመጣ ያለውን ክርስቶስን ለመቀበል ሳንወድ የግድ ዝግጅት ያስፈልጋል። ያለ ዝግጅት ወገኖቼ ፈተናን ማለፍ የለም። ያለ ዝግጅት እቅድን ማከናወን የለም። የአጭር ጊዜና የረዥም ጊዜ እቅድ እንኳ ቢኖረን ዝግጅት ያስፈልጋል። ያለ ዝግጅት ወደ መከናወን መድረስ የለም። ዛሬ ለቤተ ክርስቲያን የሚያስፈልጋት ዝግጅት ክርስቶስ ሊመጣ ስለሆነ ከምድራዊ ነገር አይኖቻችንን አእምሯችንን አንስተን የምንሰማውን ነገር በጥንቃቄ በመስማት፣ የምንናገረውን ነገር በጥንቃቄ በመናገር እንዳንሸወድ እንዳንወሰድ እግዚአብሔር አምላክ ይርዳን። እግዚአብሔር አምላክ ይርዳን። ወደንና ፈቅደን የአምላካችንን ቃል በማንበብ በማስተዋል ራሳችንን እንድንዘጋጅ እግዚአብሔር ይርዳን። ክፍል 2ን በሚቀጥለው እንመለከታለን። በዚህ በክፍል 1 ውስጥ እግዚአብሔር አምላክ እንደባረካችሁ መጠን ለሌሎች በረከቱ ነው፣ ለሌሎች አስተላልፉ። ይህ serious የሆነ ጊዜ ነው። ጥንቃቄን የሚያስፈልግ ጊዜ ነው። ነገር ግን ፊት ለፊታቸው ለጥቅምና ገንዘብ ምድራዊ ነገር ላሉ ሰዎች አሁን የኔ መልእክት faulty ከንቱ ነው። ምንም ነገር አይጠቅማቸውም። እንደውም ሌላ ተቃውሞ ያስከትላሉ። ምክንያቱም ሌላ መስመር ላይ ይዘው ያሉ ዓለምና ሰይጣን እነርሱን ለሲኦል ዝግጅት እያደረገ በዚያ victims ስለሆኑ መልእክታችንን እንደማይቀበሉ እርግጠኛ ነን። ለዚች ዓለም ምኞትና ለሚጠፋው ነገር victim የሆኑ ተጠቂ የሆኑ ሰዎች ይህንን መልእክት አይቀበሉም። ነገር ግን የሚዘጋጁ ሰዎች ዛሬ ይሄ መልእክት የሚያነቃቃን አንዳንዶችን የሚያስደነግጥ ሊሆን ይችላል። እንደንግጥ፣ ነገር ግን እንዳን። ወገኖች እንነቃቃ። ነገ ሊመጣ ካለው እናመልጣለን። እግዚአብሔር አምላክ በዚህ ቃል ይርዳን። ተባረኩ። ጌታ ሆይ ስለዚህ ቃል እጅግ አድርጌ አመሰግንሃለሁ። ሁሉ ለአንተ ክብር ይሁን። ለአንተ ክብር የማይሆን ሁሉ ከውስጣችን ይውጣ፣ ከሕይወታችን ይውጣ። ዘመኑን መዋጀት እንድንችል ማስተዋልን ስጠን፣ ጥበብን ስጠን። እግዚአብሔር ከማመቻመች ሕይወት ጠብቀን። ዛሬ እዚህ ያለው ነገ እዛ ያለው ከሚል መንፈስ ቀጥ ብለን የሰጠንን ቃል በማየት በማወቅ በመረዳት እግዚአብሔር ወዳየህልን ምዕራፍ መድረስ እንድንችል እርዳን። አሁን ዓለም እያሳየችን ያለው፣ ሰይጣን እያሳየ ያለው፣ ስጋችን እየተመኘ ያለው እኛን ነገ ከሚመጣው አደጋ ሊያስመልጠን የሚችል አይደለም። ነገር ግን ነገ ሊመጣ ካለው ነገር ማምለጥ እንችል ዘንድ እግዚአብሔር አምላክ እንድትረዳን ጸልያለሁ። ሁሉ ለአንተ ክብር ይሁን። እኔ ከተረዳሁት እግዚአብሔር ሆይ መረዳት ይልቅ፣ ከተገለጥልኝ ይልቅ ለሰሚዎች እግዚአብሔር እንድትገለጥ እንድትናገራቸው አብልጠህ ወደ እነሱ እንድትቀርብ በኢየሱስ ክርስቶስ ስም ጸልያለሁ። ሁሉ ለአንተ ክብር ይሁን በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን። ክብር ለጌታ ይሁን።